ባለፈው ከ6 ወር በፊት አዲስ አበባ ውስጥ ነበርኩኝ እና የአማራ ክልል ኢንቨስትመንት ቢሮን ኢትዮጵያ ማነው አዲስ አበባ ያለውን ሂጄ ጠይቄ ነበረ። ትንሽ የቢሮክራሲ problem አለ። እስከ ኃላፊው ድረስ ሂጄ አነጋግሬያለሁ። የሰጠኝ በቂ መልስ አልነበረም እና አንዳንድ ነገሮች ላይ የቢሮክራሲ problem አለ። የመንግስት ድጋፍ አለ። The same times ሰዎችም የሚረዱ help የሚያደርጉ ሰዎች አሉ። የእኛም መምጣት የሚፈልጉና ህዝቡም ተጠቅሞ እኛም መጠቀም እንዳለብን የሚረዱ ሰዎች አሉ። እና ሰውየው ብዙ ነገር ሊያስረዳኝ ሞከረ፣ ግን ሂድ ያለኝ ቦታዎች በቂ information ላገኝ አልቻልኩም። ጊዜ አጠረና ያሰብኩትን ነገር ሳላደርግ ወደ እዛው ሀገር ተመልሼ መጣሁ። እና how አሁን የአማራው ክልል በአዲስ አበባው ቅርንጫፍ እንዳለው አሁን እሱ ወንድሜ ተናግሮታል። Okay፣ ጥሩ ለውጥ ነው። Okay፣ እዛ ሄጄ ላነጋግር እችላለሁ። Same times ደግሞ ምን ያህል ፈጣን አገልግሎት ይሰጡናል ለኛ? I know problem እንዳለ የቢሮክራሲ inside ከታች ያሉ ሰዎች ጋር፣ ግን እንዴት አድርጎ ነው ያችን ቢሮክራሲዎችን solve የሚያደርግበት እናንተ ጋር ያለው ያችን ነው ጥያቄ።
እንትኗን ግን ብታነሳ ጥሩ ነው። ያሰብካትን ስራና information የፈለክባትን ብታነሳ ጥሩ ነው።
አዎ፣ እኔ information የፈለግኩት ስለ እርሻ ነበረ።
ቁጭ ብለህ ለምን
Okay፣ እኔ የፈለግኩት ስለ እርሻ ነበረ። ስለ እርሻ ለማወቅ ነበረ። Still ኢትዮጵያ ውስጥ invest አደርጋለሁ በሌላ መልኩ፣ ግን የፈለግኩት ስለ እርሻና ምን አይነት ቦታ እንደማገኝ እና በእኔ ምርጫ ነው ወይስ እነሱ open ባረጉት ቦታ ነው መስኖ ያለበትን ነው የምፈልገው። ወደ south ሄጄ ነበረ፣ ግን ወደ ወሎ አካባቢ ነበር የፈለግኩት እኔ እና በቂ የተፍታታ ስላላገኘው ይህ ነገር ይቀጥላል ብዬ በጊዜ ተመልሻለሁ። እርሻ ነበር የኔ ጥያቄ።
Okay፣ የኔ እንዴት ነው construction በተመለከተ ነው። እና እንዴት ነው እኔ ያለሁበት አካባቢ ወደ ደባርቅ አካባቢ ነው። እና እንዴት ነው 2 ዓመት ቆይቷል ጥናቱን ካደረግኩት። እና በዛ አካባቢ ያለው ቱሪስት ከፍተኛ ስለሆነ እና ዘመናዊ ሆቴል ለመስራት እና አንዳንድ ነገሮችን upgrade አድርጌ ያለውን ቱሪስት ለመሳብ ነበር ፕሮግራም። እና አሁን already መሬቱን ተረክቤ ያለው አንዳንድ ነገሮች ጀምሬ ያለው፣ ግን ምንድነው ችግሩ? አንዳንድ የ material እጥረት አለ፣ ሲሚንቶ፣ ብረት ምናምን። እና ያ information ከቤተሰብ ጋር በምለዋወጥበት ጊዜ አንዳንድ ችግሮች እንዳሉ ጠቆሙኝ። እና እንዴት ነው ያሰብኩት እዚህ ያሉ የጎንደር ልጆች እና ተመካክረን በ group ነን፣ ለምሳሌ በእናንተ በኩል I don't know ኢንቨስትመንት ፍቃድ እና አንዳንድ ነገር ከቻይናም ከሌላ ሀገርም ብንልክ በእናንተ በኩል ፍቃድ ተሰጥቶ የምንልክበት መንገድ እና ቶሎ ስራውን የምናስፈጽምበት መንገድ ቢፈጠን ጥሩ ነው ብዬ አስባለሁ።
Construction materials ማለት ነው።
ያ construction material ብረቱን፣ አሉሚኒየም የመሰሉ ሲሚንቶ።
ምን ምን ለምሳሌ አንድ ሁለት።
ሌላ እሺ፣
እሺ እንግዲህ ዛሬ ወደ ስብሰባ እንዲመጡ ብዙ ሰዎች ጠይቄ ነበር። ወያኔ ልታስብይን ነው የሚል ነገር ሲሉኝ ወያኔ እኮ እንደ በቀላል አያቅፍም ብያቸው ነበር። ዛሬ እነዚህ የመጡትን ሰዎች በአንድ በኩል አመሰግናቸዋለሁ። መጥቶ መነጋገር ቢበጠብጡን ይሻላል ቀርቶ በውጭ ዝም ብሎ ከማውራት። ግን ብዙ ጊዜ አልፎብናል። እኔ ስለ ሁለት ኢንቨስትመንት አነሳለሁ። አንዱ ቆላ ድባ ላይ የተደረገ ኢንቨስትመንት ነው። ኢንቨስትመንቱን ጀምረን በ98 ቦታውን ጠይቀን ተሰጥቶን ስራውን ከጀመርን በኋላ ግንባታ አድርገን የአትክልትና ፍራፍሬ አሁን በአመቱ እዛ አካባቢ ያሉ ሰዎች የሚፈልጉት ብርቱካንና ሙዝ እንዲለቀም ነበር እና አትክልት የለውም።
ምንድን ነው?
ያ እኮ የሚያድግ 5 ዓመት ይወስዳል። ችግኙ እየተተከለ ነው። 8 በ20 ትልቅ ቤት አለው መጋዘን። ቲማቲም፣ ድንች፣ ቃሪያ እያወጣን ለገበያ እየሸጥን ነው። ልክ በ6 ወሩ ላይ ቦታውን ነጥቀናል የሚል ደብዳቤ መጀመሪያ 30,000 ብር ግብር ክፈሉ ሲል አይ የአትክልትና ፍራፍሬ 5 ዓመት አለው የሚል መልስ ስጽፍ ምንድነው ያሉትኝ? ቦታውን ነጥቀናል የሚል ጻፉ። ሁለት ነው ቦታው ላይና ታች ነው እና ላይኛውን ቦታ ሲሉኝ የላይኛውን ቦታ ስከራከር በአመቱ ታችኛውን ቦታ ወሰዱ።
ጋዜጠኛ ነኝ። ጋዜጠኛ ነኝ። ስራ እየሰራሁ ነው።
አንዴ ላናግር በቃ።
አልችልም።
አሁን ለምንድን ነው እንደዚህ የሚሆነው ስለው ከተማ ልማት ሊያስቀምጠን አልቻለም ይለኛል ወረዳው።
ስራ ላይ ነኝ።
ከተማ ልማት ሄጄ ሳናገራቸው ከተማ ልማት ደግሞ ኮሚቴ አይቶ ወስኑ እንደ እኔ እኮ በዚህ ቦታ ላይ ብዙ ብር አውጥቻለሁ። ከኢንቨስትመንት ጥናት ጀምሮ፣ ከግብርና ባለሙያ ጀምሮ እና እንደዚህ ሊሆን አይችልም። መንግስት ደግሞ ከውጭ invest የሚያደርጉ ሰዎችን እርዳታ ድጋፍ ያደርጋል ነው የሚባል። እዛ ገረድ ተሆኖ አሽከር ተሆኖ ነው የሚመጣ ገንዘብና።